ጤና ይስጥልን ውድ የአእምሮ ሚዲያ ተከታታዮቻችን፣ ሰው ከመብላት እስከ ጅምላ ግድያ የደረሱ በአፍሪካ ውስጥ ስለሚገኙ አምባገነን መሪዎች ስርዓት የምናወራ ይሆናል። ታዲያ ለቻናላችን አዲስ ከሆናችሁ ቻናላችንን subscribe፣ ከወደዳችሁት like፣ ለሰዎች ቢታይ ጥሩ መረጃ ነው ብላችሁ ካመናችሁበት share፣ ሀሳብ አስተያየት ካላችሁ comment፣ እንዲሁም አዳዲስና ትኩስ መረጃዎችን በቶሎ ለማግኘት የደውል ምልክቷን ተጫኑ። አብራችሁን ቆዩ። መንግስት ለአንድ ሀገር ህልውና አስፈላጊ ነገር ነው። አንድ ሀገር እንደ ሀገር ተቆጥሮ ሀገር ተብሎ ለመጠራት መሬት፣ ህዝብ፣ ሉዓላዊነትና መንግስት ሊኖረው ይገባል። መንግስት በጊዜ ሂደት የሰው ልጅ ስልጣኔ እያደገ ሲሄድ በጋራ ስምምነት የፈጠረው የአንድ ሀገር ህዝብ ራሱን የሚያስተዳድርበት ስርዓት ነው። ታዲያ አንዳንዴ ይህን መንግስታዊ ስልጣን የጨበጡ ግለሰቦች የያዙት ስልጣን የህዝብ መሆኑን ይዘነጉና የሀገሪቱን ዜጎች ማስተዳደሪያና መጥቀሚያ ሳይሆን የግል ፍላጎታቸውን መፈጸሚያና እንዳሻቸው የመሆን ፍቃድን የሚሰጥ መሳሪያ ያደርጉታል። ህዝብን አስጨንቀው ቀጥቅጠው ከቀንበር በታች አድርገው ያኖሩበታል። ዓለማችን በታሪክ እነዚህ መሳይ ብዙ አምባገነኖች አይታለች። የአንዳንዶቹ ለሰሚ ራሱ ይሰቀጥጣል። ከፖልፖት እስከ ቦካሳ፣ ከኢዲ አሚን ዳዳ እስከ ሳዳም ሁሴን ብዙ ብዙ። ለዛሬ በአፍሪካ ታሪክ እጅግ አስፈሪ ስለነበሩ አምስት አምባገነን መሪዎች ልንነግራችሁ ነው። ተከተሉን። አምስተኛ፣ ቻርልስ ቴይለር በ1948 አርቲንግተን በተባለች ቦታ ላይቤሪያ ውስጥ ተወለደ። በ1997 22ኛው ፕሬዝዳንት በመሆን ስልጣኑን ተቆናጠጠ። ከዛም እስከ ለቀቀበት 2003 ዓመተ ምህረት ድረስም እንዳሻው ፈነጨበት። ቻርልስ የህይወቱን አብዛኛውን ዘመን በጫካ ውስጥ በደፈጣ ተዋጊነት ነበር ያሳለፈው። ከ1989 ጀምሮ በነበረው የላይቤሪያ የእርስ በርስ ጦርነት ወቅት የመሪነት ሚና ነበረው። በ1996 የፕሬዝዳንት ሳሙኤል ዶን መገደልን ተከትሎ የቴይለር ጦር አብዛኛውን የላይቤሪያ አካባቢ በመቆጣጠሩ በ1997 በተደረገው ምርጫ ፕሬዝዳንት መሆን እንዲችል እድሉን ሰጥቶታል። የቻርልስ ቴይለር የ6 ዓመታት የስልጣን ዘመኑ መገለጫዎችም የመብት ጭቆና፣ ፖለቲካዊ ግድያዎች፣ ማሰቃየት፣ የሴቶች ተገደው መደፈርና የዘር ማጥፋት ነበሩ። በ2012 ቻርልስ ቴይለር ሄግ በሚገኘው በዓለም አቀፍ የጦር ወንጀለኞች ፍርድ ቤት በጦር ወንጀለኝነትና በሰብአዊ ፍጡር ላይ በተፈጸመ ወንጀል ጥፋተኛ ተብሎ የ50 ዓመት እስራት ተፈረደበት። አራተኛ፣ ያያህ ጃሜህ። ይህ ሰው ከአምባገነንም በላይ ነው። እጅግ የከፋ ገዳይ ብንለው ሳይሻል አይቀርም። በ1994 ነበር ያህያ ጃሜ በመፈንቅለ መንግስት የጋምቢያ ፕሬዝዳንት የሆነው። ያህያ ጃሜ የሚቃወሙትን ከማስገደል ጀምሮ የተለያዩ ስልጣኑን ለማራዘም ይጠቀምባቸው በነበሩ ህገወጥ መንገዶች ይታወቃል። በአንድ ወቅት የኤችአይቪ ኤድስ መድኃኒት አገኘው ብሎ ብዙዎች ላይ ሲሞክር ነበር። የማስመሰል ምርጫዎችን እያደረገና እያሸነፈ እስከ 2017 ድረስ ሀገሪቱን ከቀንበሩ ስር አድርጎ ህዝቡን አስጨንቆ ገዝቷል። ከዛም እንደ ግል ርስቱ የተንፈላሰሰበትን ፕሬዝዳንታዊ ወንበር በአዳማ ባሮ ተነጠቀ። መልሶ ስልጣኑን ለመንጠቅ ቢፍጨረጨርም ድጋፍ በማጣቱ ሀገሪቱን ጥሎ ተሰደደ። በአሁኑ ወቅት በስደት በኢኳቶሪያል ጊኒ እየኖረ ይገኛል። ሶስተኛ፣ ጃን ቢድል ቦካሳ። Narcissist ነው ይሉታል። ቅጥ ባጣው ራስ ወዳድነቱ የተነሳ ቦካሳ በ1925 በሴንትራል አፍሪካ ተወለደ። በያኔዋ ቅኝ ገዢ ፈረንሳይ ወታደርነት በመመልመልም የፈረንሳይ ቅኝ ግዛት በነበረው በኢንዶ ቻይና በወታደርነት አገልግሏል። በ1966 በአፍሪካ እንደተለመደው በመፈንቅለ መንግስት ነበር የሴንትራል አፍሪካ መሪ የሆነው።
በሱ የስልጣን ዘመን ሀገሪቱ በከፍተኛ ሁኔታ አይታ በማታውቀው መልኩ ለድህነት፣ ለስነ ምግባር ዝቅጠትና ሙስና ተጋለጠች። በ1972 ቦካሳ ለእናንተ ብዬ በማለት የዕድሜ ልክ ፕሬዝዳንታቸውን ለመሆን መወሰኑን ለሴንትራል አፍሪካ ሕዝብ አበሰረ። ቦካሳ ያለምንም ፍርድና በማስመሰያ በፍርድ ቤት ስርዓቶችም ጭምር በሺዎች የሚቆጠሩ ሰዎችን ያስገደለ መሪ ነበር። አንዳንዴም በግድያዎቹ ላይ ራሱም ጭምር በገዳይነት ይካፈል እንደነበር የሚያሳዩ ማስረጃዎችም ተገኝተውበታል። በ1977 ደግሞ ራሱን በራሱ ንጉስ ቦካሳ ብሎ በመሾም የሴንትራል አፍሪካ ኢምፓየር በማለትም የሀገሪቱን ስም ቀየረው። በሰዓቱም ብዙሃኑ የሀገሪቱ ዜጎች በድህነትና በረሃብ እየማቀቁ ለቦካስ የንግስና ስርዓት ለክብረ በዓሉ ከ20 ሚሊዮን በላይ የአሜሪካን ዶላር ወጪ መሆኑ ይነገራል። በ1979 ረሃብና ችግሩ የበዛበት ህዝብ ተራብን ብሎ አደባባይ በሰልፍ አጥለቀለቀ። ቦካሳም ለህዝቡ ጥያቄውን ከመመለስ ይልቅ ወታደሮቹ ጥይት እንዲያዘንቡባቸው አዘዘ። በሰልፍ የተሳተፉ ህፃናት ተማሪዎችም ተይዘው በጅምላ አንድ ላይ ታስረው በአየር ማጣት ብዙዎቹ ህይወታቸው አለፈ። ዓለም አቀፍ ማህበረሰብም ዘግይቶም ቢሆን ጣልቃ ገባ። ቦካሳም ታስሮ ፍርድ ቤት ቀረበ። ከአሰቃቂ ድርጊቶቹ ሁሉ ግን ከተከሰሰባቸው አስደንጋጩ የሰው ስጋ በመብላት ወንጀልም ተከሶ የነበረ መሆኑ ነው። ሞትም ተፈረደበት። በይግባኝም ወደ ዕድሜ ልክ እስራት ተቀየረለትና በ1991 በምህረት ከእስር ቤት ተፈታ። በ1996 በልብ ድካም ከዚህ ዓለም በሞት ተለየ። ሁለተኛ፣ ሞቡቱ ሲሴኮ ሲሴኮ በ1930 በኮንጎ ተወለደ። በ1965 ነበር የኮንጎ ፕሬዝዳንት የሆነው። እስከ 1997 ድረስም በሎረን ካቢላ እስከ ተገለበጠበት ድረስ ኮንጎን ለኮንጓውያን ምድራዊ ገሃነም አድርጎት ነበር። የሲሴኮ የስልጣን ዘመን በተለያዩ አይነት ማሰቃያዎች፣ ፖለቲካዊ ጭቆናዎችና ግድያ የጨቀየ ነበር። በ1996 ሁሉም የቱትሲ ጎሳ ተወላጅ ኮንጓውያን አገሪቱን ለቀው እንዲወጡ አዘዛቸው። በዚህ ሁሉ ውስጥ ግን የአሜሪካን ድጋፍ አልተለየውም ነበር። ምክንያቱም ሲሴኮ የኮሚኒስታዊ ስርዓት ፍጹም ተቃዋሚ ነበርና ነው። የአገዛዝ ዘመኑም በግድያ፣ በአሰቃቂ ማሰቃያዎች፣ በፖለቲካዊ ጭቆና ዝነኛ ነበር። በመጨረሻም በ1997 ሎረንት ካቢላ በእነ ሩዋንዳው ፕሬዝዳንት ፖል ካጋሜና በኡጋንዳው ዩሪ ሙሴቬኒ እገዛ ሲሴኮ ከመንበሩ ፈንቅሎ ሊያነሳው ችሏል። ከዛም ሲሴኮ ሀገሩን ጥሎ ወደ ሞሮኮ ተሰደደ። እዛው በስደት ላይ እያለ ከዚህ ዓለም በሞት ተለየ። አንደኛ፣ ኢዲ አሚን ዳዳ። በአንደኝነት የያዝነው ዝነኛውና አስፈሪው በወጣትነቱ ቦክሰኛ የነበረውና ትምህርቱን ከሶስተኛ ክፍል በላይ እንዳልገፋ የሚነገርለት ራሱን በራሱ ፊልድ ማርሻል፣ ዶክተር፣ የአፍሪካ ንጉስ፣ የስኮትላንድ የመጨረሻው ንጉስ ብዙ ብዙ ብሎ የሰየመው ኢዲ አሚን ዳዳ ነው። በ1928 በኮቦ ኡጋንዳ ተወለደ። ከ1971 እስከ 1979 ድረስም ኡጋንዳን አስተዳድሯል። አሚን የብሪታንያ የቅኝ ገዢ ሰራዊትን በ1946 ተቀላቅሎ በሶማሊያና በኬንያ ከቅኝ አገዛዝ ለመውጣት ከሚዋጉ እምቢባዮች ጋር ተዋግቷል። ከኡጋንዳ ነፃ መውጣት 9 ዓመታት በኋላም ደም ባፈሰሰ መፈንቅለ መንግስት የጊዜውን ፕሬዝዳንት ሚልተን ኦቦቴን አስወግዶ በ1971 ስልጣኑን መቆጣጠር ችሏል። የ8 ዓመቱ የስልጣን ዘመኑም ከየትኛውም ጊዜ በላይ ለኡጋንዳውያን የከፋ ነበር። የዘር ጭፍጨፋ፣ ግድያ፣ ጭቆና፣ ክፉ ሊባል የሚችል ነገርን ሁሉ ያስተናገደ ወቅት ነበር ይሉታል። በሰዓቱ በከባዱ የኢዲ አሚን ቀንበር ስር የነበሩ ኡጋንዳውያን በመቶ ሺዎች ተገድለው ከናይል ወንዝ ውስጥ ተጨምረዋል።
በኢዲ አሚን ዳዳ አገዛዝ ወቅት ከ500 ሺህ በላይ ኡጋንዳውያን ተገድለዋል ተብሎ ይገመታል። ኢዲ አሚን ከ5 በላይ ከሚሆኑት ሚስቶቹ ከ43 በላይ ልጆች ወልዷል። በመጨረሻም በ1978 በታንዛኒያ ወታደሮች እገዛ ከስልጣኑ ተወገደ። ከዛም ወደ ሊቢያ ተሰደደ። በሊቢያ ትንሽ ከቆየ በኋላ ወደ ሳውዲ አረቢያ በማምራት ሕይወቱ እስካለፈበት ጊዜ ድረስ በዛው ቆይቷል። እንግዲህ ውድ የፕሮግራማችን ተከታታዮች፣ ለዛሬ ያዘጋጀንላችሁ በአፍሪካ ሀገራት ውስጥ ያለፉ አምባገነን መሪዎች ታሪክ ይህንን ይመስል ነበረ። አብራችሁን ስለቆያችሁ ከልብ እናመሰግናለን። ታዲያ ቻናላችንን subscribe፣ like፣ share እንዲሁም አዳዲስና ትኩስ መረጃዎችን በቶሎ ለማግኘት የደውል ምልክቱን መጫናችሁን አትርሱ። እናመሰግናለን። መልካም ጊዜ።